ስለዚህ ሲጠይቋችሁ መጀመሪያ እስቲ ያማልዳሉ የሚል አሳየኝ ካለ አሁን አምናለሁ ሲሉ እውቀት የሌለው ሰው መቼስ ባይኖር ነው እንዲህ ፍጥጥ ያሉት ብሎ ይፈራል። ይፈራና እሱማ መጽሐፍ ቅዱስ ላይ የለም ግን እኮ ምናምን ብሎ ሲጥመለመል የዛኔ እንደ ልብ ይጫወቱበታል። መጥቀስ የቻለ ሰው ግን እንዴ አብርሃም ለሰዶም ቆሞ አላማለደም እንዴ? ድንግል ማርያም በቃና አላማለደችም እንዴ? ቅዱስ ሚካኤል ዘካርያስ 1:12 ላይ ቆሞ ለእስራኤል አላማለደም እንዴ ብሎ ጠቅሶ የሚነግራቸው ሰው ሲመጣባቸው እሱማ እኮ እኛ አያማልዱም አላልንም ብለዋል። አላሉም? አላልንም እኮ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አወቃችኋት አይደል? ነገር መጀመሪያ አያማልዱም ያለው ሰውዬ ጥቅስ ሲበዛበት ማማለድማ እኮ ያማልዳሉ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አያማልዱም ይላል። መናፍቅ ወራጅ ውሃ ሲወስደው ድሮም ወደ ታች ሰፈር መውረድ ፈልግ ነበር ይላል አሉ። ጎርፍ ሲወስደው እኮ ነው። ጉዳይ ነበረኝ በዛው አስፈጽማለሁ ይላል። ላለማመን ማለት ነው። ዘይተሰምዐ ተሰማ፣ ያልተሰማ ተሰማ፣ ያልተነገረ ተነገረ። ሚካኤል ደግሞ መቼ ነው የሞተው ብሎ አደበላለቀው ማለት። Moral of the story መላእክት ይሞታሉ አይሞቱም? ስለዚህ ሞት ከሆነ ምልጃ የሚከለክለው ቅዱሳን መላእክት ምን ይላሉ? ያማልዳሉ። ሄኖክና ኤልያስስ ሞተዋል አልሞቱም? ስለዚህ ጎረቤቶቻችን ግድ የለም የሞቱትን ይተዉ እና አቡነ ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖትን ሞተዋል ካሉ መላእክቱንና ሄኖክና ኤልያስን አማልዱን ይበሏቸው። ሌላውን እኛ ተከትለን እንቀጥላለን። ችግር ከዛ ውጭ ግን ምእመናን ቅዱሳን አሁን እኛ ኖረን አቡዬ ሞቱ ሊባል ነው። እኛ ቋሚ አቡዬ ሟች ሊሆኑ ማለት ነው። ኃጢአተኛ ቢቆምም እንደሞተ ነው። ጻድቃን ቢሞቱም እንደቆሙ ናቸው። የሚያምንብኝ ቢኖር ቢሞትም እንኳን ሕያው ይሆናል። ኃጢአተኛ ሰው በሕይወት ሳለ የሞተ ነው። ቅምጥሊቱ በሕይወቷ ሳለች የሞተች ናት። እኛ ኖረን እንደ ሞትን ነው የምንቆጠረው። ቅዱሳን ሞተውም ግን ሕያዋን ናቸው። እንደውም አባቶቻችን ይላሉ የጻድቅና የዶሮ ክብሩ ከሞተ በኋላ ነው ይላል። ማጥፋት ከፈለገ ለምን ለሙሴ ይነግረዋል? ለምንድን ነው ለሙሴ የነገረው? ሙሴ ምን እንዲያደርግ ነው? ለጠቅላላ እውቀት ነው ከሆነ ህዝቡን አጥፍቶ ሙሴ ሆይ አጠፋኋቸው እኮ በቃ ሌላ ህዝብ አለ ወደ እሱ ልውሰድ ይለው ነበር። ለምንድን ነው የሚነግረው? እግዚአብሔር ሙሴ እንዲያማልድ ስለሚፈልግ እኮ ነው። ልክ አባት አሁን ዱላ ይዝና ይሄን ልጅሽን ልገለው ነው ይላል። ተው እንዲባል እኮ ነው ስለሚወደው ነው አይደለም? ብዙ የደረሰበት አለ መሰለኝ። እግዚአብሔር የሚገላገለው በቅዱሳኑ ነው። ምእመናን ማጥፋት ከፈለገ እኮ ማጥፋት ተወኝ እባክህ ይለዋል። ለእኛ እኮ እግዚአብሔር እንደዚህ አይነት እድል አይሰጠንም። አሁን ለእኛ መጥቶ እግዚአብሔር እነገሌን ላጠፋቸው ነው ምን ይመስልሃል ቢለን ምንድን ነው? ውይ አንተንም አማረሩ ዘገንክም ሲሉት የእርሶ እጅ ትልቅ ስለሆነ ነው አለ። ምእመናን ከኛ እጅ የአቡነ ገብረ መንፈስ ቅዱስ እጅ ይተልቃል አይተልቅም? በእውነት ጻድቁ ለሁላችን ዘግነው ይስጡን። በእውነት ከምታጠፋ እኔን ከሕይወት መጽሐፍ አቡነ ገብረ መንፈስ ቅዱስ እነሱን ከምታጠፋ እኔን አጥፋኝ ብለው ይሆን እስካሁን ያለነው በሕይወት? አቡነ ተክለ ሃይማኖት የሆኑ ብቻ ከቅዱሳን አንዱ ቆሞ እኔን አጥፋኝ እነሱ ከሚጠፉ ብሎ እንጂ የእኛ ምግባር ከእስራኤላውያን አንሶ አይደለም። እነሱ የሰሩት እኛ ያልሰራ ነው ምን አለ? እነሱን ያሻገረው ባህር ከፍሎ ነው። እኛን ያሻገረን እኮ ከሲኦል ባህር ነው። እኛን ያዳነን እኮ ከነፍስ ድነን ነው። እነሱን ከስጋን ያዳናቸው። እነሱ ያረጉት እኛ ያላረግነው ምንም ነገር የለም። ሙሴን አይቶ እንደማረ ቅዱሳኑን አይቶ ሁላችንም በቸርነቱ ሄሮድያዳ ልጅ እንኳን ከኛ ተሽላ ተገኘች እኮ። ምን ላርግልሽ አላት ንጉሥ ሄሮድስ። እስቲ ምን ላርግልሽ ሲላት ወደ ማን ሄደች? ወደ እናቷ። ንጉሥ ምን ላርግልሽ ብሎኛል፣ ምን ልበለው አለች። መጨረሻው አላማረም እንጂ ግን እናቷን አማከረች። የኛ የሁላችን እናታችን ማን ናት? ምን ላርግልህ ብሎናል እግዚአብሔር፣ ምን እንበለው ብለን ለእመቤታችን የምንጠይቀው ከኛ በላይ ታውቃለች። ወላዲ ጥያቄውን ያሻሽሉታል። አያማልዱም ከማለት ወደ ምን ያሳድጉታል? ማማለድ ያማልዳሉ። ግን የሚያማልዱት ምን ከሆኑ ነው? አቤት እችንም ስላመኑልን እግዚአብሔር እናመሰግናለን። ለምን መሰላችሁ? በሕይወት ካሉ ያማልዳሉ፣ ከሞቱ መልሱልኝ ነው የሚሉት አይደለ? በሕይወት ካሉስ በጣም ጥሩ። ሚካኤል ይሞታል፣ ገብርኤል ይሞታል። ምን ይላሉ ታዲያ? ያማልዳሉ። መላእክቱ ቅዱሳኑ ያማልዳሉ። ሌላውን ተውት። ሞት ከሆነ ምልጃ የሚከለክለው፣ ሞት ከሆነ ምልጃ የሚከለክለው የማይሞቱት መላእክት ያማልዳሉ አያማልዱም? አይሞቱም። ሞተው ያውቃሉ? እግዚአብሔር በቅዱሳን መማለድ ስለሚፈልግ ነው። እንግዲህ ምን እናመጣለን? እሱ ይፈልጋል። እኛ ሄደን ቅዱሳንን አማልዱኝ አማልዱኝ እንድንል፣ ቅዱሳን ደግሞ ስለኛ እንዲያማልዱ እግዚአብሔር ይፈልጋል። በቃ እሱ ከፈለገ ምንም ነገር ይሆናል። እሱ ብሏልና ሆኖ አይደለም የሚለው። አዎ። በምን አወቅን? በመጽሐፍ ቅዱስ ነው። ዝም ብለን ቅዱሳን አማላጅነት ሲነሳ ሁለት አይነት ጎረቤቶቻችን የሚጠይቁት አጠያየቅ አለ። የመጀመሪያው ጥያቄ እስቲ መጽሐፍ ቅዱስ ላይ ያማልዳሉ የሚል ካለ አሳየኝና ዛሬውን ኦርቶዶክስ ሆናለሁ የሚል ሰው የለም። ይሄ አንደኛው ምድብ አንድ ነው። እስቲ አሳይ፣ አሁን ያማልዳሉ የሚል አለ ወይ ይላል። አለ። ርዕስ ያረኩት ቃል ብቻ ይበቃል። ስለ እናንተ ሲያማልዱ ምን ይሏቸዋል? ይናፍቋቸዋል ይላል። ስለዚህ ሰባት ወይፈኖች ይዛችሁ ወደ ባሪያዬ ወደ ኢዮብ ሂዱ፣ ባሪያዬ ኢዮብ ስለ እናንተ ይጸልያል፣ ያኔ ይቅር እላችኋለሁ አለ እግዚአብሔር። ኢዮብ ስለ እናንተ በሉ እስኪ ይጸልያል፣ ያኔ ይቅር እላችኋለሁ። አቡነ ገብረ መንፈስ ቅዱስ ስለ እናንተ ምን ይላሉ? ያኔ ምን እላችኋለሁ? ይቅር ይበለን እግዚአብሔር ሁላችንንም። አዎ፣ የቅዱሳኑን ምልጃ ማን ይፈልገዋል ማለት ነው? እኛ መተን ከአቡነ ገብረ መንፈስ ቅዱስ ኋላ መተን እንጮሃለን። ከቅድስት አርሴማ ጀርባ መተን እንጮሃለን። ከአቡነ ተክለ ሃይማኖት ጀርባ መተን እንጮሃለን። ጌታ ሆይ ከኋላዬ ይጮሃሉና አሰናብታቸው ይላሉ አቡነ ገብረ መንፈስ ቅዱስ። ለሁላችን ይበሉልን ምእመናን። ከኋላዬ ይጮሃሉና ምን በላቸው? አሰናብታቸው። ስለዚህ የመጀመሪያው ምእመናን ምልጃ ያስፈለገው እኛ ምኖች ስለሆነን ነው። ሁለተኛው ምክንያት ከኔ ጋር ናችሁ። ሁለተኛው ምክንያት ከኛ ልመና በሉ እስኪ የቅዱሳን ልመና ስለሚሻል ይሻላል አይሻል? አሁን የኛ ልመና እስቲ እንደው ትንሽ እንቃኘው። አሁን የኛ ልመና እኮ ከሆኑ ጉዳዮች አልፍ ታውቃላችሁ። ወይ ስራ የሌለው ስራ ስጠኝ ነው፣ ወይ ትዳር የሌለው ትዳር ስጠኝ ነው፣ ትንሽ ልብ ያለው ጤና ስጠኝ ይላል። ልመናችን ሁልጊዜ ምድራዊ ነው፣ ሁልጊዜ ጊዜያዊ ነው። ቅዱሳን ግን የሚለምኑ ልመና የተሻለ ልመና ነው። ምእመናን፣ አንድ ጊዜ ምን ሆነ መሰላችሁ? አንድ አባት ልጃቸውን ይዘው ሰንበቴ ቤት ይሄዳሉ እና ሰንበቴ ቤት ሄደው ቆሎ ይታደላል። ሲታደል አንድ ሕፃን ልጅ አብሯቸው አለ። ዝገን ሲሉት አይ እርሶ ዘግነው ይስጡኝ አለ እና ዘግነው ሰጡት። ከዛ ከነከናቸው። መለስ አሉና ለምን አንተ አልዘገንክም ሲሉት የእርሶ እጅ ትልቅ ስለሆነ ነው አለ። ምእመናን፣ ከኛ እጅ የአቡነ ገብረ መንፈስ ቅዱስ እጅ ይተልቃል አይተልቅም? በእውነት ጻድቁ ለሁላችን ዘግነው ይስጡን። በእውነት ከኛ ልመና፣ በእውነት የኛ ልመና ይቅርታ አድርጉልኝ፣ ጥቃቅንና አነስተኛ እኮ ነው። የኛ ጸሎት በጣም ትንንሽ ነገሮች ናቸው። እንደው ደህና ነገር አልለምነውም እግዚአብሔር። እንደው ዶሮ ብታልም ጥሬዋን ይባላል አይደል? የኛ ልመና እኮ ጥሬ ነው። እንደው እኔ ቀላል ምሳሌ ልስጣችሁ። አሁን እዚህ ያለ ነው የዲላ ምዕመናን እንደው አንድ በትልቅ አውሮፕላን ተሳፍረን ወይ በአውቶቡስ እሺ ተሳፍረን ወደ ግሸን ብንሄድ እና ወደ ግሸን እየሄድን እያለ ድንገት መኪናው ከሾፌሩ ቁጥጥር ውጭ ሆኖ ወደ ገደል እየበረረ ቢሄድ ሁላችንም እንጮሃለን። ወደማ ምን አርግ ብለን ግን አልተሳካም። መኪናው ገባ ገደል ውስጥ ገብቶ መስጠም ጀመረ። ውሃው እግራችን ጋር ደረሰ። እንጮሃለን። ወደማ ምን አድርግ ብለን አልተሳካም። ውሃው አንገታችን ጋር ደረሰ። እንጮሃለን። አሁንም ወደማ ምን አድርግ ብለን አይገርማችሁ? አንድ ሰው ነፍሴን በሰማይ አደራ አይልም። ይገርማችኋል። የሁሉም ሰው ሐሳብ ከዛች ወንዝ ወጥቶ ኑሮውን ለመቀጠል ነው። ታስታውሳላችሁ? ከጌታ ግራና ቀኝ የተሰቀሉ ወንበዴዎች አልነበሩ? የቀኙ ምን አለ? ጌታ ሆይ በመንግስት በመጣ ጊዜ፣ የግራውስ አንተ ክርስቶስ ከሆንክ ራስንም እኛንም። አሁን እኛ የግራው ነን የቀኙ ነን? እግዚአብሔር የቀኙ ያድርገን። ልመናችን ትንሽ ነው፣ ጊዜያዊ ነው። ቅዱሳን ግን ልመና ያውቃሉ። ሁለት ጥቅሶች ይህንን ያሳዩናል። ቅዱስ ጳውሎስ ምን አለ?
ቅዱስ ዮሐንስ ወንጌላዊ እንደ ፈቃዱ ብንለምን ይሰማናል ይላል። እንደምኑ? እንደ ፈቃዱ ብንለምን። ቅዱስ ጳውሎስ ደግሞ ምን አለ? የፈቃዱን ምስጢር ለእኛ አስታውቆናል ይላል። ቅዱሳን ያውቁታል፣ ልመና ያውቃሉ። የሄሮድያዳ ልጅ እንኳን ከኛ ተሽላ ተገኘች እኮ። ምን ላርግልሽ አላት ንጉሥ ሄሮድስ። እስቲ ምን ላርግልሽ ሲላት ወደ ማን ሄደች? ወደ እናቷ። ንጉሥ ምን ላርግልሽ ብሎኛል፣ ምን ልበለው አለች። መጨረሻው አላማረም እንጂ ግን እናቷን አማከረች። የኛ የሁላችን እናታችን ማን ናት? ምን ላርግልህ ብሎናል እግዚአብሔር፣ ምን እንበለው ብለን ለእመቤታችን የምንጠይቀው ከኛ በላይ ታውቃለች ወላዲተ አምላክ። ስለዚህ ሁለተኛው የቅዱሳን አማላጅነት ያስፈለገው ከኛ ልመና የማልመና ስለሚሻል። ስንት ነጥብ ነግራችኋለሁ ነው ያልኳችሁ። ሶስተኛው እግዚአብሔር በቅዱሳን መማለድ ስለሚፈልግ ነው። እንግዲህ ምን እናመጣለን? እሱ ይፈልጋል። እኛ ሄደን ቅዱሳንን አማልዱኝ አማልዱኝ እንድንል፣ ቅዱሳን ደግሞ ስለኛ እንዲያማልዱ እግዚአብሔር ይፈልጋል። በቃ እሱ ከፈለገ ምንም ነገር ይሆናል። እሱ ብሏልና ሆኖ አይደለም የሚለው። አዎ። በምን አወቅን? በመጽሐፍ ቅዱስ ነው፣ ዝም ብለን አይደለም። እግዚአብሔር ኃጢአተኞች ወደ ጻድቃን ሄደው አማልደኝ አማልደኝ እንዲሉ ይፈልጋል። እስቲ ይህንን ጥቅስ ልንገራችሁ። ኦሪት ዘፍጥረት ምዕራፍ 20 ላይ ሁላችንም የምናውቃቸው ባልና ሚስት አሉ። ጋብቻ እንኳን ሲደረግ ስንመርቅ የማና የማ ጋብቻ ያደርግላችሁ ነው የምንለው። አዎ አብርሃም ይገርማቸዋል። ሚስቱን ሳራን ይዞ ጌራራ ወደሚባል ሀገር ይሄዳል። በሄደበት ሀገር ሳራ እጅግ የተዋበች ስለነበረች ይፈራ ነበረ። ካሁን ካሁን ይቀሙኛል ሚስቴን ብለው ሁለት ጊዜ፣ አንዴ ጌራራ ሲሄድ፣ አንዴ ደግሞ ግብፅ ሲሄድ ፈርዖን እንዳይቀማው፣ ጌራራ ሲሄድ አቤሜሌክ እንዳይቀማው ፈርቶ ሚስቱን ሚስቴ ናት በማለት ፈንታ እህቴ ናት ብሎ ነበር። ደስ የሚለው ሳራ ግን ከአንዴም ሁለቴ የአገር መሪ ሊያገባት ብሎ እምቢ ብላ ድሃውን አብርሃምን መርጣለች። እንዲህ ያለ ትዳር ለሁላችን ያደለን። አሁን በዚህ ዘመን ቢሆን አንዲት ሴት የአገር መሪ ሊያገባት ብሎ ባሏ ያጣ የነጣ ድሃ ቢሆን ባሌ ይሻለኛል ትላለች። እሺ አንዴ ትላለች፣ ሁለቴ ትላለች። ሁለተኛው ላይ እኔ አየው አየው አንተ ለውጥ የለህም፣ ለአንተ የሚለፍልህ እኔም አሳልፍልህ ነው። ለማንኛውም አብርሃም ጌራራ ሄዶ ሚስቱን ብለው እንዳይገሉ ፈርቶ እህቴ ናት አለ። የጌራራ ንጉሥ አቤሜሌክም እንደተፈራው ሳራን ሊያገባ ድንኳን አስጥሎ ደንገጡሮች መድቦ ያስጌጣት ጀመረ። ሌሊት ላይ እግዚአብሔር ለጌራራ ንጉሥ ለአቤሜሌክ ተገለጠለት። ሰውነቱ አበጠ ይላል፣ ታመመ። ከዚያ እግዚአብሔር ተገልጦ እንዳትነካት የነቢይ ሚስት ናት አለ። ምን እንዳትላት? አረ ጌታ ሆይ አለ ንጉሱ፣ እኔ ሚስቱ መሆኗን አላወቅኩም አለ። ስላላወቅክማ ነው የምነግርህ አለው። ብታውቅማ ኖሮ ቀጣ ነበረ። ስላላወቅክ ነው የምነግርህ፣ እንዳትነካት ወስደህ መልስለት፣ እሱ ስላንተ ይጸልያል፣ ያኔ ይቅር እልሃለሁ አለ እግዚአብሔር። እሱ ስላንተ ምን ይላል? ያኔ ምን እልሃለሁ? እግዚአብሔር ያሳያችሁ። ምልጃ ቢሮክራሲ ነው የሚል ካለ የፈጠረው እንግዲህ እግዚአብሔር ነው። ምን እናድርግኛ? እሱ ጋር ሂድ፣ እሱ ይጸልይልህ፣ እኔ ይቅር እልሃለሁ አለው። ሄደ፣ ሚስቱን መለሰለት። አብርሃም ጸለየ፣ እግዚአብሔርም የጌራራ ንጉሥ አቤሜሌክን ይቅር አለው ይላል። የቅዱሳንን ምልጃ እግዚአብሔር ይፈልገዋል አይፈልገውም? ይፈልገዋል። በእውነት ስሙ የተመሰገነ ይሁን። አንድ ልጨምርላችሁ። መጽሐፈ ኢዮብ ላይ ደግሞ እንሂድ። ኢዮብ መቼስ እንደምታውቁት እንደሱ የተፈተነ ሰው የለም። ከራስ ጸጉሩ እስከ እግር ጥፍሩ በደዌ የተመታ ሰው ነው። ሀብቱ ንብረቱ ያለቀበት ሰው ነው። ምንም የቀረው ነገር የለም ኢዮብ። እና ኢዮብ በጣም በታመመ ሰዓት ጓደኞቹ መጡ። ሶስት ጓደኞቹ መጡ። መጀመሪያ 7 ቀን አብረውት አለቀሱ ይላል። እግዚአብሔር ይስጣቸው። አንዳንዴ አብሮ ማልቀስም ራሱ አንድ ማጽናናት ነው አይደለም? ከዚያ በኋላ ግን ኢዮብ ጓደኞቹ ሊያጽናኑ ከመጡ በኋላ መጨረሻ ላይ ግን በነገር ይተገትጉት ጀመረ። እና ራሱ እንደውም ሲገልጸው ምን ይላል? በቁስሌ ላይ ጥዝጣዜ ሆናችሁብኝ ይላል። አንዳንዴ ሰው ልንጠይቅ ሄደን በሽተኛ ሆድ አስብሰን የምንመጣ ሰዎች አለን የለንም? አንዳንድ ሰው ሄዶ ውይ የለህም እኮ አልቃሃል እኮ በዚህ ዘመን እኮ ካልጋ መነሳት የለም በቃ የታመመ ሁሉ በዛው ነው የሚቀረው ይላል። እንደው ዝም ማለትም ትብብር ነው አይደል? ኢዮብን ሄደው በነገር ሲጠዘጥዙ ቆዩ። በጣም የሚገርማችሁ እግዚአብሔርን ደግፈው ለእግዚአብሔር ወግነው ኢዮብን ወቀሱት። አንተ ኃጢአተኛ ስለሆንክ ነው እንዲህ የሆነብህ እንዲህ ስለሆነ ነው ብለው በፍትሐ እግዚአብሔር ላይ ብዙ ሐሳብ ሰጡ። በኋላ ግን እግዚአብሔር የተቆጣው ኢዮብን ሳይሆን እነሱን ነበረ። ምን ይላል እግዚአብሔር? እንዲህ አላቸው ለሶስቱ ጓደኞቹ ለኢዮብ፣ እንደ ባሪያዬ እንደ ኢዮብ ስለ እኔ መልካም ነገር ስላልተናገራችሁ ቁጣዬ በእናንተ ላይ ነዷል አለ እግዚአብሔር። ስለዚህ ሰባት ወይፈኖች ይዛችሁ ወደ ባሪያዬ ወደ ኢዮብ ሂዱ፣ ባሪያዬ ኢዮብ ስለ እናንተ ይጸልያል፣ ያኔ ይቅር እላችኋለሁ አለ እግዚአብሔር። ኢዮብ ስለ እናንተ በሉ እስኪ ይጸልያል፣ ያኔ ይቅር እላችኋለሁ። አቡነ ገብረ መንፈስ ቅዱስ ስለ እናንተ ምን ይላሉ? ያኔ ምን እላችኋለሁ? ይቅር ይበለን እግዚአብሔር ሁላችንንም። አዎ የቅዱሳኑን ምልጃ ማን ይፈልገዋል ማለት ነው? ይሄ ሁለት ነው። በዚህ ብቻ ግን አይደለም ማስረጃው። ሀጣንን ወደ ጻድቃን ሂዱና አማልደኝ በሉ ብሎ ይልካል። አንድ በሉ። ሁለተኛው ጻድቃንን ደግሞ እንዲያማልዱ ይገፋፋቸዋል እግዚአብሔር። ለዚህ ደግሞ ኦሪት ዘጸአት ምዕራፍ 32 ቁጥር 32 ላይ ልውሰዳችሁ። ዘጸአት ላይ ነቢየ እግዚአብሔር ሙሴ ሲና ተራራ ላይ ቆሞ ከእግዚአብሔር ጋር ይነጋገራል። አስርቱ ትእዛዛት የተጻፉበትን ጽላት ለመቀበል ቆሞ ከእግዚአብሔር ጋር ሲነጋገር ቆየባቸው። 40 ቀን ቆየ ሙሴ። ሙሴ ሲቆይ እስራኤላውያን ደግሞ በቃ እሱ ቆይቷል፣ ለምን ጥጃ ሰርተን አናመልክም ከግብፅ ያወጣን አምላክ ብለን ብለው ይገርማቸዋል። እግዚአብሔር እስራኤላውያንን ከግብፅ ማውጣት በጣም ቀሎታል። ግብፅን ግን ከእስራኤላውያን ውስጥ ማውጣት በጣም አስቸግሮታል። ለምን? ጣዖት አምልኮ ውስጣቸው ስላለ ጥጃ ባዩ ቁጥር ፍየል ባዩ ቁጥር አምላክ ይመስላቸዋል። ለዛ ነው እሱን አቃጥሉልኝ መስዋዕት አድርጋችሁ ያላቸው። ልባቸው ውስጥ ያለውን ጣዖት ለመግደል ስለፈለገ ነበር እግዚአብሔር። እና እስራኤላውያን ጥጃ ሰርተው ከግብፅ ምድር ያወጣን አምላካችን ብለው ሰገዱ ይላል። ከዚህ ሰውረን። አይገርማችሁ? ባህር ከፍሎ ያሻገራቸውን አምላክ ረሱ፣ ያዳናቸውን እግዚአብሔር ረሱ ይላል። ሰገዱ ለጥጃ። እግዚአብሔር አዘነ። ሙሴ ሙሴ ሆይ አለው። ሙሴ የት ነው ያለው ብያቸዋል። ተራራ ላይ ነው። አላየም ሙሴ፣ እግዚአብሔር ያያል። ሙሴ ሙሴ ሆይ ከግብፅ ምድር ያወጣኸው ሕዝብህ በድለውኛል አለ። ምንህ በድለውኛል? ሕዝቤ አላለም። ሕዝቤን ልቀቅ ብሎ እኮ ነው። አሁን አኩርፎ ነው እንግዲህ እግዚአብሔር ተቀይሞ ነው። ይሄ ልጅሽ ይላል አይደል አባት ሲናደድ። ስለዚህ ሕዝብህ በድለውኛል፣ እኔ ይሄንን ሕዝብ አየሁት፣ አንገተ ደንዳና ሕዝብ ነው አለ። አንገቱ የደነደነ ሰው ወደ ኋላ ለመዞር ይቸገራል። እነሱም ትናንት ያረኩላቸውን ነገር ወደ ኋላ ዞረው አያስታውሱም። ስለዚህ ቁጣዬ በእነሱ ላይ ነዷል። ከዚያ ምን አለ እግዚአብሔር? ቁጣዬ እንዲቃጠልባቸው አጠፋቸው ዘንድ ተወኝ አለ ይላል። በእውነት እኔ በጣም ይገርመኛል ይሄ ቃል። እስኪ አብራችሁኝ በሉ፣ አጠፋቸው ዘንድ ተወኝ። ማን ነው የሚለው? ለማ ምን በለኝ? አሁን ሙሴ የእግዚአብሔርን እጁን መያዝ ይችላል? ግን ተወኝ ይላል። ደግሞ ሲፈትነው ምን አለ? በማን ላይ ሹመኛ ሆናለሁ ብሎ እንዳያስብ ሙሴን ምን አለው? አንተን በሌላ ሕዝብ ላይ ሾመሃለሁ፣ እነሱን ግን ቁጣዬ እንዲቃጠልባቸው አጠፋቸው ዘንድ ተወኝ አለው። ሙሴ ምን አለ መሰላችሁ? ጌታ ሆይ ለእኛ አይደለም ለስምህ ነው አለ። ለስምህ ብለህ ሕዝቡን ከግብፅ አውጥቶ በበረሃ ጨረሳቸው ብለው አሕዛብ በስምህ ይዘብቱብሃል። ለእኛ አይደለም ለስምህ ብለህ ለአብርሃም ለይስሐቅ ለያዕቆብ የገባኸውን ቃል ኪዳንህን አስብ። እነሱን ከምታጠፋቸውስ እኔን ከሕይወት መጽሐፍ ደምስሰኛል። እግዚአብሔርም በሕዝቡ ላይ ሊያደርግ ከነበረው ጥፋት ራራ ይቅርም አላቸው ይላል። ስሙ የተመሰገነ ይሁን። ለምን አነሳሁት ይህን ምዕመናን? እግዚአብሔር ሕዝቡን ማጥፋት ከፈለገ ለምን ለሙሴ ይነግረዋል? ለምንድን ነው ለሙሴ የነገረው? ሙሴ ምን እንዲያደርግ ነው? ለጠቅላላ እውቀት ነው ከሆነ ሕዝቡን አጥፍቶ ሙሴ ሆይ አጠፋኋቸው እኮ በቃ ሌላ ሕዝብ አለ ወደ እሱ ልውሰድ ይለው ነበር። ለምንድን ነው የሚነግረው? እግዚአብሔር ሙሴ እንዲያማልድ ስለሚፈልግ እኮ ነው። ልክ አባት አሁን ዱላ ይዝና ይሄን ልጅሽን ልገለው ነው ይላል። ተው እንዲባል እኮ ነው ስለሚወደው ነው አይደለም? ብዙ የደረሰበት አለ መሰለኝ። እግዚአብሔር የሚገላገለው በቅዱሳኑ ነው። ምዕመናን ማጥፋት ከፈለገ እኮ ማጥፋት ይችላል። ተወኝ እባክህ ይለዋል። ለእኛ እኮ እግዚአብሔር እንደዚህ አይነት እድል አይሰጠንም። አሁን ለእኛ መጥቶ እግዚአብሔር እነገሌን ላጠፋቸው ነው ምን ይመስልሃል ቢለን ምንድን ነው የምንለው?
ውይ አንተንም አማረሩ። እንደው በነካጅ እነገሌም እነገሌም ስላሉ እዛ አካባቢም አንዴ ከወረድክ አይቀር ነው የምንለው። ለእኛ እንዴ ከነቢያቱም ይመርጣል። አሁን ለዮናስ እንዲህ ያለ ምክር ቢያማክረው ዮናስ የነነዌ ሰዎች ካልጠፉ ብሎ ሲናደድ አልነበር? ቢያማክረው ቆይ ትንቢት ልናገር መጀመሪያ እንዲሰምርልኝ ነው የሚለው። እግዚአብሔር ሙሴን ስለሚያውቀው ነው። በቅዱሳን መማለድ ይፈልጋል አይፈልግም? እኔን ከምታጠፋኝ እነሱን ከምታጠፋ እኔን ከሕይወት መጽሐፍ አቡነ ገብረ መንፈስ ቅዱስ እነሱን ከምታጠፋ እኔን አጥፋኝ ብለው ይሆን እስካሁን ያለ ነው በሕይወት? አቡነ ተክለ ሃይማኖት የሆኑ ብቻ ከቅዱሳን አንዱ ቆሞ እኔን አጥፋኝ እነሱ ከሚጠፉ ብሎ እንጂ የእኛ ምግባር ከእስራኤላውያን አንሶ አይደለም። እነሱ የሰሩት እኛ ያልሰራ ነው ምን አለ? እነሱን ያሻገረው ባህር ከፍሎ ነው። እኛን ያሻገረን እኮ ከሲኦል ባህር ነው። እኛን ያዳነን እኮ ከነፍስ ድነን ነው። እነሱን ከስጋን ያዳናቸው። እነሱ ያረጉት እኛ ያላረግነው ምንም ነገር የለም። ሙሴን አይቶ እንደማረ ቅዱሳኑን አይቶ ሁላችንም በቸርነቱ ይማረን። ስለዚህ በቅዱሳን መማለድ ማን ይፈልጋል? እግዚአብሔር። ይገርማቸዋል። እግዚአብሔር በቅዱሳን መማለድ መፈለግ ብቻ አይደለም፣ ቅዱሳን ካላማለዱ ኃጢአት አድርጎ ይቀጣቸዋል። ካላማለዱ በደል ነው፣ ካማለዱ ደግሞ ይሸልማቸዋል። መጽሐፍ ቅዱስ በጣም አስደናቂ መጽሐፍ ነው። እኔ አንድም ቃል ከራሴ አይደለም እየነገርኳችሁ ያለሁት። ነቢየ እግዚአብሔር ሳሙኤል የተናገረውን ቃል እስቲ ተመልከቱ። ምን አለ መሰላችሁ? እስራኤላውያን ጋር ተጣላ። አንፈልግህም፣ ካሁን በኋላ አትምራን፣ ነቢይ አንፈልግም ብለው አመጹበት ሳሙኤል ላይ። ካመጹበት በኋላ ግን አልሆን ሲላቸው መልሰው ጸልይልን ሊሉት መጡ፣ አማልደን ሊሉት መጡ። እባክህ ጸልይልን ሲሉት ሳሙኤል ምን አለ መሰላችሁ? መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ አለ። ስለ እናንተ መጸለይን መተው ማንም መበደል ነው? እግዚአብሔር። ቅዱሳን ስለኛ ካላማለዱ ይቀጣቸዋል፣ ካማለዱስ ይሸልማቸዋል። ቅድም መጽሐፈ ኢዮብ ጠቅሼላችኋለሁ። ኢዮብ 42 ላይ ኢዮብ ለጓደኞቹ ጸለየ ካለ በኋላ ምን ይላል? እግዚአብሔርም ለኢዮብ ሀብቱን ንብረቱንና ጤናውን መለሰለት ይላል። ለጓደኞቹ ስለጸለየ ሀብቱን መለሰለት። ምን ማለት ነው? ቅዱሳን ለኛ ሲጸልዩ ሀብት ንብረታቸው፣ ጸጋ ክብራቸው ምን ይላል? ይጨምራል። እንዴት መሰላችሁ? የቤተ ክርስቲያን ራስ ክርስቶስ ነው። የቤተ ክርስቲያን ራስ ማን ነው? እኛ አካል ነን። አሁን በሀገራችን አንድ ሰው አማረበት የሚባለው ሰውነቱ ምን ሲል? አይ ሴቶች እንኳን ሲቀጥን ነው። ወንዶቹ መልሱልኝ፣ ምን ሲሆን ነው? ሲወፍር ነው አማረበት ይባላል። እጁ ብቻ ቢወፍርስ? አንድ እጁ ብቻ ቢወፍር ውይ አማረበት ይባላል? አበጠ ነው አይደል የሚባል? ውይ እግዚአብሔር ይማር ይባላል። ስለዚህ proportional መሆን አለበት። ከወፈሩም በደንብ አሟልቶ መወፈር ነው። በአንድ የቤተ ክርስቲያን ራስ ማን ነው ብያቸዋለሁ። እኛ አካሎቿ ነን። ቅዱሳኑ እና አቡነ ገብረ መንፈስ ቅዱስ የወፈረው ጤነኛው አካል ናቸው። እኛ ደግሞ የቆሰለው የከሳው አካል ነን። እኛን ካልተንከባከቡ ቅድስናቸው ምኑ ላይ ነው? ስለዚህ ቅዱሳን ስለኛ መጸለያቸውን ማማለዳቸውን ማን ይፈልገዋል? የመጨረሻውን ምክንያት ልንገራችሁ እናበቃለሁ። እግዚአብሔር በቅዱሳን መማለድ ይፈልጋል ካልን በኋላ ሶስተኛው የሚገርማችሁ ቅዱሳን ባያማልዱ እንኳን ደግሞ ባያማልዱ እንኳን እኛ የምንኖርበት ከተማ ውስጥ ስለኖሩ ብቻ ብሎ እግዚአብሔር ይምረናል። እኔ አይደለሁም የምለው መጽሐፍ ቅዱስ ነው። እኛም አሁን ዲላ ውስጥ ስላሉ ቅዱሳን ስለለመኑ አይደለም፣ ስላማለዱ አይደለም፣ ስለኖሩ በጉርብትናቸው ብቻ ይምረናል እግዚአብሔር። ኦሪት ዘፍጥረት ምዕራፍ 18 ቁጥር 18 ላይ እግዚአብሔር ሰዶምና ገሞራ የተባሉ በብዙ ነውር ያስቀየሙትን ሕዝብ ሊያጠፋ ወደደ። ግን ከማጥፋቱ በፊት ለባሪያው ለአብርሃም ነገረው። በውኑ እኔ የማደርገውን ከወዳጄ ከአብርሃም ሰውራለሁን? አለ። አብርሃም አብርሃም ሆይ የሰዶምና የገሞራ ኃጢአታቸው እስከ ሰማይ ደርሷል፣ ስለዚህ ላጠፋቸው ነው ብሎ ለአብርሃም ነገረው እግዚአብሔር። አብርሃም እንዲህ አለ ይላል፣ ጌታ ሆይ የምድር ዳኛ እንኳን ምድራዊ ዳኛ እንኳን በቅን ይፈርድ የለ ወይ? አንተ የሰማዩ ዳኛ እንዴት አትፈርድም? ምናልባት ሰዶምና ገሞራ ከተማ ውስጥ 50 ጻድቃን ቢኖሩ እንደው አብረህ 50ውን ጻድቃን ጨፍልቀህ ታጠፋለህ ወይ? ስለ 50ው ጻድቃን ስትል ከተማይቱን አትምርምን? ይህ ካንተ ይራቅ አለ። ይህ ካንተ ምን ይበል? ለማን ነው የሚለው? ይኸው ቅርበቱን ተመልከቱ። አሁን እግዚአብሔርን ካንተ ይራቅ ማለት ምን አይነት ቅርበት ነው? 50 ጻድቅ ብታገኝ አትምርምን አለው። እግዚአብሔርም አለው ሰዶምና ገሞራ ውስጥ 50 ጻድቃን ካገኘው ከተማይቱን ለነሱ ስል ምን እላለሁ? እምራለሁ አለ። እሺ አለው አላለው? አለው። አብርሃም ሲያስበው ሰዶም ውስጥ 50 ጻድቃን ላይኖሩ ይችላሉ። ስለዚህ ምን አለ? እንደው ጌታ ይቅር በለኝ አንዴ መናገር ጀምሬያለሁ፣ ከ50ው አምስት ቢጎሉስ አለ። ስንት ቢሆኑ ማለት ነው? እንደው አምስት ጎደለ ብለህ እንደው ልታጠፋ ነው አለው። ለ45ቱ ስል እምራለሁ አለ እግዚአብሔር። ለስንተኛ ጊዜ? አብርሃም ይቅርታ መቼስ እኔ አፈር ነኝ አመድ ነኝ፣ አንዴ መናገር ጀምሬያለሁ፣ 40 ቢሆኑስ አለ። ስለ 40ው ስል እምራለሁ አለው። 30 ቢሆኑስ አለ። ስለ 30ው ስል እምራለሁ። 20 ቢሆኑስ አለ። ለ20ው ስል እንደው ጌታዬ መቼስ ድፍረት ነው፣ እኔ አፈር ነኝ አመድ ነኝ፣ እንደው የመጨረሻ 10 ጻድቃን ቢገኙ ለነሱ ብለህ አትምርምን አለው። እግዚአብሔርም ስለ 10ሩ ጻድቃን ስል ሰዶምና ገሞራን ምን እላለሁ? እምራለሁ አለ። አብርሃምም ንግግሩን ጨረሰ። ስድስት ጊዜ እግዚአብሔር ከተማይቱን ምን እላለሁ አለ። የሚያሳዝነው ሰዶምና ገሞራ ውስጥ 10 ጻድቅ እንኳን የለም። 10 እንደው ሕፃን እንኳን የለ። ለነገሩ እነሱ መውለድ ትተው ሌላ ስራ ጀምረዋል አይደል? ስለዚህ ሕፃንም የለም። 10 ጻድቅ ቢያገኝ ግን ይምርለን ነበር። አሁን ይሄን ስላችሁ ምናልባት የሰው ነገር የሚያስቀው አብርሃም ወርዶ ወርዶ ከ50 ስንት ላይ ነው ያቆመው? ቁጭ ብለን እንደው ትንሽ ዝቅ ቢያደርገው አላላችሁ? እንደው ስለሚያውቀው ነው የእግዚአብሔርን አሰራሩ። እኛ ከማረው በላይ ያልማረው ነው የሚታየን። እግዚአብሔር በአንድ ከተማ ውስጥ እስከ 10 ጻድቃን ካገኘ ከተማይቱን ለነሱ ሲል ይምራል። ከ10 ከወረደስ ስምንት ዘጠኝ ከሆኑ ስምንቱን ዘጠኝ ጻድቃን አውጥቶ ከተማውን ይምራል፣ ከተማውን ያጠፋል። በምን አወቅን? በኖህ ዘመን ኖህን ሚስቱን ሶስት ልጆቻቸውን ከነሚስቶቻቸው ስምንት ሰው አውጥቶ ዓለምን በጥፋት ውሃ ምን አረጋት? አጠፋት። ወርዶ አራት ሰው ቢገኝስ አራቱን ያወጣና ከተማውን ያጠፋል። በምን አወቅን? ከሰዶምና ገሞራ ሎጥን ሚስቱን ከሁለት ሴት ልጆቻቸው ጋር አውጥቶ ከተማይቱን አጠፋት። የመጨረሻ ጣሪያው ሶስት ሰው ቢገኝ ነው። ሶስት ሰው ከተገኘ ሶስቱን አውጥቶ ከተማውን ያጠፋል። ትንቢተ ሕዝቅኤል ምዕራፍ 18 ምዕራፍ 14 ከቁጥር 14 ላይ ምን አለ? አንድን ከተማ ላጠፋ ብወድ በዚያ ከተማ ላይ ኖህ፣ ኢዮብ፣ ዳንኤል ቢገኙ ይላል። ሶስት ጻድቃን ቢገኙ ስለ እነሱ ስል ከተማውን አልምርም፣ ግን እነሱን አወጣቸዋለሁ ይላል። ከሶስት ካነሰስ ሁለት ወይ አንድ ጻድቅ ካለ ለኃጥአን የመጣ። በእውነት በከተማችን ያሉ ቅዱሳንን ቁጥር ከ10 በላይ ያድርግልን አምላካችን፣ ቁጥራቸውን ያብዛልን። በጻድቃን ልማት ከተማ ደስ ይላታል የሚለው ይሄ ነው። አንዳንድ ሰው በጻድቃን ልማት ማለት ገዳማት ሲቆፈሩ የሚመስለው ሰው አለ። አይደለም። በጻድቃን ልማት ማለት ጻድቃን ሲበዙ ከተማ ደስ ይለዋል። በእውነት በዲላ ያሉ ቅዱሳንን፣ በአዲስ አበባ ያሉ ቅዱሳንን፣ በኢትዮጵያ ያሉ ቅዱሳንን ቁጥር እግዚአብሔር በቸርነቱ ይጨምርልን። ለምንድን ነው ግን እግዚአብሔር እኛ ከተማ ስለኖሩ ብቻ ብሎ የሚምረን? Fair ነው እንዴ ይላል። አሁን አንዳንድ ሰው መቼስ ተማሪ አይጠፋም አይደል? ከተማው ስለኖሩ ብቻ fair ነው ይላል። ራሱ እግዚአብሔር ምክንያቱን ነግሮናል። ትንቢተ ኢሳይያስ ምዕራፍ 65 ከቁጥር 5 ላይ ለምሳሌ አንድ ገበሬ ወይን ተክሎ ያፈራል ብሎ ሲጠብቅ ሲጠብቅ ባያፈራ በቃ ልቁረጠው ብሎ መጥረቢያ ይዞ ሊቆርጠው ሲሄድ ትንሽ የወይን ዘለላ አፍርቶ ካየ ይቆርጠዋል? አንድ ዘለላ እኮ ነው፣ ግን ይቆርጠዋል? ለምን? ሊያፈራ ነው ብሎ ይተወዋል። እግዚአብሔር ምን አለ? ወይን በዘለላው በተገኘ ጊዜ በረከት በእርሱ ላይ አለና አትቁረጡት እንደሚባለው ስለ ባሪያዎቼ ስል እንዲህ አደርጋለሁ አለ። ዲላ ውስጥ 10 ጻድቃን ካየ አንድ ዘለላ ናቸው፣ ትንሽ ናቸው። አይ ዲላ ልታፈራ ነው ብሎ ይታገሰናል እግዚአብሔር። ቅዱሳንን በሀገራችን ቁጥራቸውን በቸርነቱ ያብዛልን። የመጨረሻ አንድ ነጥብ ላንሳ፣ ይብቃኝ። የመጨረሻው ነጥብ መቼስ የቅዱሳን አማላጅነት ሲነሳ ሁለት አይነት ጎረቤቶቻችን የሚጠይቁት አጠያየቅ አለ። የመጀመሪያው ጥያቄ እስቲ መጽሐፍ ቅዱስ ላይ ያማልዳሉ የሚል ካለ አሳየኝና ዛሬውን ኦርቶዶክስ ሆናለሁ የሚል ሰው የለም? ይሄ አንደኛው ምድብ አንድ ነው። እስቲ አሳይ፣ አሁን ያማልዳሉ የሚል አለ ወይ ይላል። አለ። ርዕስ ያረኩት ቃል ብቻ ይበቃል።
ስለ እናንተ ሲያማልዱ ምን ይሏቸዋል? ይናፍቋቸዋል ይላል። ያማልዳሉ ተብሎ ተጽፏል። ድንግል ማርያም ታማልዳለች የሚል አለ ወይ ይልሃል አንዳንድ ሰው። ኧረ ታማልዳለች የሚል የለም። ያለው ምን መሰላችሁ? ስታማልድ ነው ያለው። እየሰማችሁ ነው። በቃና ዘገሊላ አማልዳለች አላማለደች? አሁን ክርስቶስ ዓይን አብርቷል አላበራም? ዓይን ያበራል የሚል አለ? እስቲ ያሳየኝ አይባልም። ሲያበራ ነው አይደል? ድንግል ማርያም ታማልዳለች ከማለት በላይ ስታማልድ ተጽፏል። ዓይኔን ግንባር ያርገው ካላለ ሰው ድንግል ማርያም ወይን ጠየቀች። ሰርግ ቤቱ የጎደለው ወይን ተሞላ አልተሞላም? ተሞላ። ለሁላችን ታስሞላልን ወላዲተ አምላክ። ስለዚህ ሲጠይቋችሁ መጀመሪያ እስቲ ያማልዳሉ የሚል አሳየኝ ካለ አሁን አምናለሁ ሲሉ እውቀት የሌለው ሰው መቼስ ባይኖር ነው እንዲህ ፍጥጥ ያሉት ብሎ ይፈራል። ይፈራና እሱማ መጽሐፍ ቅዱስ ላይ የለም ግን እኮ ምናምን ብሎ ሲጥመለመል የዛኔ እንደ ልብ ይጫወቱበታል። መጥቀስ የቻለ ሰው ግን እንዴ አብርሃም ለሰዶም ቆሞ አላማለደም እንዴ? ድንግል ማርያም በቃና አላማለደችም እንዴ? ቅዱስ ሚካኤል ዘካርያስ 1:12 ላይ ቆሞ ለእስራኤል አላማለደም እንዴ ብሎ ጠቅሶ የሚነግራቸው ሰው ሲመጣባቸው እሱማ እኮ እኛ አያማልዱም አላልንም ብለዋል አላሉም? አላልንም እኮ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አወቃችኋት አይደል? ይህችን ነገር መጀመሪያ አያማልዱም ያለው ሰውዬ ጥቅስ ሲበዛበት ማማለድማ እኮ ያማልዳሉ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አያማልዱም ይላል። መናፍቅ ወራጅ ውሃ ሲወስደው ድሮም ወደ ታች ሰፈር መውረድ ፈልግ ነበር ይላል አሉ። ጎርፍ ሲወስደው እኮ ነው። ጉዳይ ነበረኝ በዛው አስፈጽማለሁ ይላል። ላለማመን ማለት ነው። ስለዚህ ጥያቄውን ያሻሽሉታል። አያማልዱም ከማለት ወደ ምን ያሳድጉታል? ማማለድ ያማልዳሉ፣ ግን የሚያማልዱት ምን ከሆኑ ነው? አቤት እችንም ስላመኑልን እግዚአብሔር እናመሰግናለን። ለምን መሰላችሁ? በሕይወት ካሉ ያማልዳሉ፣ ከሞቱ መልሱልኝ ነው የሚሉት አይደለ? በሕይወት ካሉስ በጣም ጥሩ። ሚካኤል ይሞታል፣ ገብርኤል ይሞታል። ምን ይላሉ ታዲያ? ያማልዳሉ። መላእክቱ ቅዱሳኑ ያማልዳሉ። ሌላውን ተውት። ሞት ከሆነ ምልጃ የሚከለክለው፣ ሞት ከሆነ ምልጃ የሚከለክለው የማይሞቱት መላእክት ያማልዳሉ አያማልዱም? አይሞቱም። ሞተው ያውቃሉ መላእክት? አንድ ጊዜ ምን ሆነ መሰላችሁ? አንድ የቆሎ ተማሪ የተናገረው አለ። ማህሌት ላይ እንግዲህ ብዙ ጊዜ ያልተማረ ሰው አለባበስ ላይ ጎበዝ ነው ይባላል። ደግሞ ይህን ስላችሁ የዘነጠ ስታዩ ይሄ አልተማረም እንዳትሏል። ብዙ ጊዜ ነው ያልኩት፣ ሁሌ አይደለም። እና አንዱ በጣም ይገርማቸዋል። ምዕመናን የምታዩት ከላይ ነው። እኛ ሊቅ የሚመስለን መቅደሱ ሲገባ ሊቅ ላይሆን ይችላል። እና አንድ ሰው ጠምጥሞ ጺሙ በጣም ያምራል፣ ካባውን ደርቦ ጭራውን እንዲህ እንዲህ እያለ እየነሰነሰ ሲሄድ በቃ ሊቀ ሊቃውንት ነው የሚመስለው። ግን መቅደስ ሲገባ ትንፋሽ ነው የሚገብረው እንደ ቤተልሔም እንስሳት። ምንም አይና አልተማረም ማለት ነው። ዝም ነው የሚለው። ግን ማን ነው የሚያከብረው? ምዕመናን ናቸው። ምዕመናን በቃ ሲያዩት ግርማው ራሱ ደስ ይላል ይላሉ። እና መቅደስ ውስጥ ገብቶ አያገለግልም። በጊዜ ማሕሌት ወበጊዜ መክፈልት አንቄ የሚባላል። ሀገር ከቆላ ወስም ከወርቄ ይሉታል። ምንድነው? ማሕሌት ላይ ዝምተኛ ነው፣ ምግብ ላይ ግን አንደኛ ነው። እና ድግስ ላይ ዋነኛው ነው በቃ። ከዛ የዓመቱ የህዳር ሚካኤል በዓል ነው። ይገርማቸዋል። ማህሌት ቆመው ሊቃውንቱ ሲወጡ የሰውዬ አምሞ ጠምጥሞ መነሳንሱን ይዞ ሲወጣ ምዕመናን አባቴ እኔ ቤት እኔ ቤት እኔ ቤት ብለው ተሻምተው ወሰዱት። ከዚያ ገባ። ድግስ ነው፣ ምግብ እየቀረበ እያለ አንድ ደግሞ በትምህርት ሲደክም የነበረ በተለምዶ የቆሎ ተማሪ የምንለው የአብነት ተማሪ ሲመጣ በግድ ለምኖ ገባና መሬት ላይ ያስቀመጡት። የተማረ ሰው ብዙ ጊዜ መሬት ላይ ነው ቦታው። መሬት ላይ ያስቀመጡት። ይሄኛው ጭራውን እየነሰነሰ እያለ ደጋሿ ምን አለች? አባቴ እንደው ዛሬ ቅዱስ ሚካኤል ምን ያደረገበት ቀን ነው ብላ ጠየቀች። ወጡን አድርሽና ተመለሽ አሉ። ከዛ ወደ ተማሪው ዞረው አንተ ምን ያደረገበት ነው ዛሬ አሉት። ተሜ ተንኮለኛ ነው፣ በጆሮ ነገራቸው። መጣች ሴቲቱ፣ ይንገሩኝ አባቴ ስትል እንደው በረከቱ ይደርብን ቅዱስ ሚካኤል ዛሬ የሞተበት ቀን ነው አሉ ሲል ተማሪው ው ብሎ ጮኸ።
ዘኢተሰምዐ ተሰማ፣ ያልተሰማ ተሰማ፣ ያልተነገረ ተነገረ። ሚካኤል ደግሞ መቼ ነው የሞተው ብሎ አደበላለቀው ማለት። Moral of the story፣ መላእክት ይሞታሉ አይሞቱም? ስለዚህ ሞት ከሆነ ምልጃ የሚከለክለው ቅዱሳን መላእክት ምን ይላሉ? ያማልዳሉ። ሄኖክና ኤልያስስ ሞተዋል አልሞቱም? ስለዚህ ጎረቤቶቻችን ግድ የለም የሞቱትን ይተዉ እና አቡነ ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖትን ሞተዋል ካሉ መላእክቱንና ሄኖክና ኤልያስን አማልዱን ይበሏቸው። ሌላውን እኛ ተከትለን እንቀጥላለን፣ ችግር የለውም። ከዛ ውጭ ግን ምእመናን ቅዱሳን አሁን እኛ ኖረን አቡዬ ሞቱ ሊባል ነው። እኛ ቋሚ አቡዬ ሟች ሊሆኑ ማለት ነው። ኃጢአተኛ ቢቆምም እንደሞተ ነው። ጻድቃን ቢሞቱም እንደቆሙ ናቸው። የሚያምንብኝ ቢኖር ቢሞትም እንኳን ሕያው ይሆናል። ኃጢአተኛ ሰው በሕይወት ሳለ የሞተ ነው። ቅምጥሊቱ በሕይወቷ ሳለች የሞተች ናት። እኛ ኖረን እንደ ሞትን ነው የምንቆጠረው። ቅዱሳን ሞተውም ግን ሕያዋን ናቸው። እንደውም አባቶቻችን ይላሉ የጻድቅና የዶሮ ክብሩ ከሞተ በኋላ ነው ይላሉ። ዶሮ አሁን በሕይወት እያለች ትከበራለች። ሳሎን ስትገባ ምንድን ነው የምንላት? እሺ እንላለን። ከታረደ በኋላ እሺ የሚላለ እሺ ነው የምንለው አይደል? አዎ ታውቁታላችሁ። ቅዱሳንም እንደውም ክብራቸው የሚጨምረው ከሞቱ በኋላ ነው። ግን አይ ጥቅስ ይጠቀስልን ካለ መጽሐፍ ቅዱስ ሙሉ መጽሐፍ ነው፣ ምን ቸገረው? የዮሐንስ ራእይ ምዕራፍ 6 ከቁጥር 10 ላይ ቅዱስ ዮሐንስ ምን አለ? ስለ ክርስቶስ መስክረው የሞቱትን ቅዱሳን ሰማዕታትን በእግዚአብሔር ዙፋን ፊት ቆመው አየኋቸው ይላል። ስለ ክርስቶስ መስክረው ሰማዕት የሆኑትን እነማንን? እንደዚያ ሊቢያ በረሃ ባህር ዳር ላይ ተንበርክከው እንደ በግ ሲታረዱ አላየናቸው? እዚህ አርሲ የታረዱትን ተንበርክከው፣ ጅጅጋ የታረዱትን ሰማዕታት አጥንታቸው ሲጎተት ለመቀበር እንኳን ክብር አጥተው ሜዳ ለሜዳ አስከሬናቸው ሲጎተት አየናቸው። እንዴት ሆነው ይሆን መጨረሻቸው? አሁንም እንደተጎተቱ ይሆን? እኔ አላየኋቸውም፣ ዮሐንስ ግን አያቸው። በእግዚአብሔር ዙፋን ፊት ቆመው አየኋቸው። እስከ መቼ አትፈርድም? ከሞቱ በኋላ ልብ አድርጉ። እስከ መቼ አትፈርድም? ደማችንንስ በምድር ላይ በሚኖሩት እስከ መቼ አትበቀልም አሉ። እንደነሱ የሚሞቱ የሌሎች ወንድሞቻቸው ቁጥር እስኪሞላ ድረስ ለጥቂት ጊዜ እረፉ አላቸው። ነጭ ልብስም ተሰጣቸው ይላል። ነጭ ልብስ ለብሰዋል ሰማዕታቱ በሰማይ። ስለዚህ ምእመናን ጻድቃን ሰማዕታት ቢኖሩም በሕይወተ ሥጋ ባይኖሩም በአጸደ ነፍስ ስለ ሁላችን ይማልዳሉ። ለሁላችን ይማልዱልን። የሰማነውን በልቡናችን ያሳድርብን።